አትሂድ። እስከ ዛሬ ድረስ እኔ ነበርኩ ለራሴ የምጠነቀቀው። ዛሬ ግን የሚጠነቀቅልኝን ሰው አገኘው።
እስቲ ስለ ቤተሰቦችሽ አጫውቺኝ።
የማወራው የቤተሰብ ታሪክ የለኝም።
ለምን?
በ13 ዓመቴ ነበር በመኪና አደጋ ያጧቸው። ታውቃለህ፣ የዚህን ያክል የቀረብኩ የመጀመሪያው ሰው ነህ።
ለምንድን ነው ከሰው ጋር የማትቀራረቢው? ብዙ ጊዜ ብቻሽን ነው ማየሽ። ብቸኝነት እኮ ይጎዳል።
ከሰዎች ጋር ተቀራርቤ ሲሩቁኝ የበለጠ እጎዳለሁ። እናም መቀራረብን እፈራለሁ።
ይሄ የሚያመሳስለን ጸባያችን ነው።
ናቲ፣ ፍቅር ይዞ ያውቃል? ይቅርታ ናቲዬ፣ ይሄንን ጥያቄ መጠየቅ አልነበረብኝም መሰለኝ።
ከአንድም ሁለት ጊዜ።
ሁለቴ ፍቅር ይዛል እንዴ?
እኔን ይዞኛል።
ከመጀመሪያና ከሁለተኛው ማንን የበለጠ ትወዳለህ?
አንድ አባባል አለ። ሁለቴ ፍቅር ከያዘ የመጀመሪያዋን ረስተሃታልና ከሁለተኛዋ ጋር ሁን።
እና ሁለተኛዋን ነው የበለጠ የምትወዳት ማለት ነው።
Anyways በቃ ተኝ። Hello አባቤ፣ የት ነህ?
እየመጣሁ ነው። ቤት መጥተህ ነው?
የት ለምን እንዳትለኝ፣ ዛሬ እኔ ሆቴል ነው የማድረው። ከቻልክ ጠዋት ፒካፑን ላክልኝ።
መኪናው የት ይምጣልህ?
እኮ ሹፌሩ ይደውልልኝና እነግረዋለሁ።
Okay፣ እነግረዋለሁ።
እሺ።
ልብሽ እንደሰበርኩ ታውቃለህ። ለአንቺ ብዬ እንደነበረ ታውቂያለሽ።
ዝም በል አባ፣ ያደረግከውን አታውቅም።
አሁንም እኮ ለማስተካከል እድሉ አለሽ።
ልብ አናጺ የሚሰራው ጠረጴዛ አደረግከው እንዴ በቀላሉ ሲሰበር የሚጠገነው? የተሰበረ ልብ ጠጋኝ የለው። አንተ እኔን ሰበርከኝ፣ እኔ ናቲን ሰበርኩት። አበቃ።
ግድ የለም፣ እኔ ለናቲ እኔ ጥፋት እንደሆነ ነግሬው ያሳም።
አትልፋ። እንዴት እንዳየኝ አይቼዋለሁ።
ዮኒ እንዴት ዋልክ? ደርሻለሁ። ታች ነኝ ያለሁት። እሺ። አንዴ ወርደን check እናድርገው።
ምኑን?
ቤቱ ላንቺ እንደሚሆን እንደማይሆን።
እያፈላለክልኝ ነበር ማለት ነው?
ነይ በያት ቀልጅ ውረጅ።